አሁን ከመሸ በኋላ በወጣ መረጃ መሰረት በመተሃራ በፈንታሌ ተራራ ላይ ከባድ የሆነ የመሬት መንቀጥቀጥ እንደነበረና ይህም የመሬት መንቀጥቀጥ እጅግ በጣም ከባድ የሆነ ፍንዳታን አስከትሏል። በዚህ ማህበረሰቡ እንደምትመለከቱት እጅግ በጣም ተደናግጧል። ይህም የመሬት መንቀጥቀጥና ፍንዳታ ከትናንትና ማታ ጀምሮ እስከ ዛሬ ከሰዓት ድረስ ተከስቷል ብለው እየተናገሩ ይገኛሉ የአካባቢው ማህበረሰቦች። በዚህም አዩ ዛበሻ እንደዘገበው ከሆነ የምስራቅ ሸዋ ዞን ዋና አስተዳዳሪ አቶ ባቡ ዋቆ ማህበረሰቡ ጥንቃቄ እንዲያደርግ አሳስበዋል። በአካባቢው የነበረው ድንጋጤና ፍንዳታ ይህንን ይመስላል። እዩት።
ይኸውልህ ላይም ፈነዳ፣ ይኸው ላይም።
በመጨረሻም ዶናልድ ትራምፕ ቲክቶክ በአሜሪካ እንዲቆይ የሚያሳየውን ፍላጎታቸውን በግልጽ ተናግረዋል። እስካሁን ድረስም ሁላችንም እንደምናውቀው ዶናልድ ትራምፕ ለቲክቶክ ያላቸውን ልዩ ፍቅር በተለያዩ መንገዶች ሲያሳዩ ነበሩ። ነገር ግን በዛሬው ዕለት እሳቸው እንደተናገሩት ከሆነ ቲክቶክ እጅግ በጣም ጠቅሞኛል፣ ቲክቶክን በአሜሪካን ሀገር ban ሳይደረግ እንዲቆይ ፍላጎት አለኝ ብለው ተናግረዋል። ነገር ግን ዋነኛ ውሳኔ የዶናልድ ትራምፕ ሳይሆን case ኡ በ Supreme Court ስለተያዘ Supreme Court ከቀናት በኋላ የሚወስነው ውሳኔ ይጠበቅ ይገኛል። ነገር ግን Supreme Court ኡ ከወሰነና ban ከተደረገ በኋላ ዶናልድ ትራምፕ ፕሬዚዳንት ሲሆኑ ትልቅ influence ይኖራቸዋል፣ ቲክቶክ እንደገና ወደ ስራ እንዲገባ ማለት ነው። ያሉትንም ነገር እንስማው።
So I'm going to have to start thinking about TikTok. We did go on TikTok, and we had a great response with billions of views, billions and billions of views. They brought me a chart, and it was a record, and it was so beautiful to see. And as I looked at it, I said, "Maybe we got to keep this sucker around a little while."
እናችን ማስጠንቀቂያ ተመልከቷት። ስለ እነዚህ ሁለት ሰዎች በቂ ሁኔታን ሰምተናል ብዬ አስባለሁ። ስለ እነሱ ልናገር አይደለም የመጣሁት፣ ምክንያቱም ማወቅ ሳይኖርብን ብዙ ነገሮችን አውቀናል ስለ እነሱ። ነገር ግን እነዚህ ሁለት ወጣቶች ከአሁን በኋላ ህይወታቸውን በስኬት ሁኔታ እንዲቀጥሉ ከተፈለገ more exposure ወይም ወደ ሚዲያ መምጣት ሳይሆን የሚያስፈልጋቸው የጥሞና ጊዜ ነው የሚያስፈልጋቸው ብዬ ነው ማስበው። ነገር ግን ዛሬ የመጣሁት ይህንን ማስጠንቀቂያ የሚለውን ነገር ትናንትና የተለቀቀው ቪዲዮ ላይ ተመልክተናል ወይ፣ social media ላይ ይህንን ቪዲዮ እየቆረጥን post የምናደርግ ሰዎች ይህንን ማስጠንቀቂያ ተመልክተናል ወይ የሚለውን ጥያቄ ነው ይዤ የመጣሁት። በሰይፉ ኢቢኤስ ትክክለኛ ዩቲዩብ ቻናል በስተቀር በሌሎች social media ዎች ላይ መልቀቅ በህግ የሚያስጠይቅ መሆኑን እንገልጻለን ይላል። ልክ 31ኛ ደቂቃ ከ23 ሰከንድ ላይ ልክ እቺ እህታችን ወድቃ ይቅርታ በምጠይቅበት ወቅት ማለት ነው። እና ማሳዝኖን ሀሳባችንን ለሰው ለማጋራት ሊሆን ይችላል። ነገር ግን እኛ ለሰው አዘንን ብለን ራሳችን ችግር ውስጥ እንዳንከት ይህንን ነገር ተመልከቱት ለማለት ነው። እናም የእነዚህ ሁለት ወጣቶች ነገር ሊፈታ የሚችለው በሽምግልና የጥሞና ጊዜ በመውሰድ ነው እንጂ ለሚዲያ exposure በመፍጠር አይደለም ብዬ ነው ማስበው፣ እንደኔ አመለካከት ከሆነ። ምናልባትም ስለ እነዚህ ሁለት ወጣቶች የምታስቡ ከሆነ እነሱ ላይ የምትሰሩትን ቪዲዮ እንድታቆሙና በቻላችሁ መጠን ለእነሱ ሰላማቸውን እንዲያመጣላቸውና ከዚህም በኋላ ያላቸው ህይወት ማስተዋል የተሞላበትና ጤንነት የተሞላበት ህይወት እንዲሆንላቸው ጸሎት ማድረጋችሁን እንዳትረሱ ለማለት ነው። መልካም ቀን ይሁንላችሁ። በኋላ እንገናኛለን። በመጨረሻም እጅግ በጣም አስደሳች ሰበር ዜና ተሰምቷል። ብዙዎቻችን ይህን ዜና ስንጠብቀው ነበረ። ይህም transgender ላይ ያተኮረ ሲሆን እሳቸው እንደተናገሩት transgender lunacy ወይም የጾታ መቀየር እብደትን ለመጨረሻ ጊዜ ወደ ስልጣን በመጣው የመጀመሪያ ቀን executive order ን በመፈረም ይህንን እብደት ለመጨረሻ ጊዜ እቋጨዋለሁ፣ አቆመዋለሁ ብሎ ተናግሯል። ይህንንም በማድረግ በየትምህርት ቤቱ የሚሰጠውን ይህንን ልምምድ አቆመዋለሁ ብሎ ተናግሯል። በትምህርት ቤት ብቻ አይደለም፣ በ military ውስጥ እንደዚህ አይነት ሀሳብ ያላቸው ሰዎች እንዳይካተቱና እንዳይሳተፉ አረጋለሁ ብለዋል። ይህንንም በማድረግ ጾታቸውን የቀየሩ ወንዶች በሴቶች ስፖርታዊ ትዕይንቶች ላይ እንዳይሳተፉ አረጋለሁ ብሎ ተናግረዋል። ብዙዎቻችን እንደምናውቀው ዶናልድ ትራምፕ ወደ ስልጣን እንዲመጡ ካገዟቸው ሀሳቦች መሀል ይህንን ያለመደገፋቸው ነው። በዚህም በስልጣናቸው የመጀመሪያ ቀን ይህ ነገር ተቀባይነት እንዳይኖረው አረጋለሁ ብሎ ተናግረዋል። ይህም ንግግራቸው በብዙ ሰዎች ላይ ትልቅ ደስታን ፈጥሯል። እንስማው፣ እናድምጠው።
With the stroke of my pen on day one, we are going to stop the transgender lunacy. And I will sign executive orders to end child sexual mutilation, get transgender out of the military and out of our elementary schools and middle schools and high school. And we will keep men out of women's sports. And that will likewise be done on day one.